የወቅቱ ደግሞ በጣም ቁንጮ ያለች በዓለም አቀፍ ሙዚቃ ቴይለር ስዊፍት ነች እና የሙዚቃ ጉዞዎችንም እያደረገች ነው፣ ኮንሰርቶች እያቀረበች ነው። ከቀጣይ ወር ጀምሮ ደግሞ ወደ እንግሊዝ ትሄድና 15 ኮንሰርቶች ይኖሯታል። አብዛኞቹ ትኬቶች ተሽጠዋል። ለምሳሌ ዌምብሊ ስቴዲየም ላይ የነበራት ትልቁ ኮንሰርት ትኬቶች በ14 ደቂቃ ነው በሙሉ ያለቁት እና የመዝጊያ ዝግጅቶች ለንደን ይኖሯታል። ግን በተለያዩ ከተሞች ነው ያንን የምታቀርበው። እና አሁን ባርክሌስ የሚባለው ድርጅት ባንክ ጥናት አድርጎ ነበረ። እንዴት ነው የቴይለር ስዊፍት ተጽዕኖ በኢኮኖሚው ላይ ምን ያሳድራል የሚል ማለት ነው። በእነዚህ ኮንሰርቶቿ ብቻ እንግሊዝ ኢኮኖሚ ላይ የ1 ቢሊዮን ፓውንድ ተጨማሪ ነገር ታመጣለች ተብሏል። ኢኮኖሚውን ከፍ ታደርጋለች ማለት ነው። ይሄ የተለያዩ እንቅስቃሴዎች ስለሚደረጉ ነው ከኮንሰርቱ ጋር ተያይዞ። አጠቃላይ እሷም እነዚህን ጠቅላይ እያደረገችው ያለው Eras የሚባለው የሙዚቃ ዝግጅት ለራሷም 1 ቢሊዮን ዶላር ያስገኝላታል ተብሎ ነው የሚገመተው። ግን በአድናቂዎቿ ላይ ነው ባርክሌስ ጥናቱ ያደረገውና እያንዳንዱ Swiftie ይሏቸዋል የቴይለር ስዊፍት አድናቂዎች። አዎ፣ እና እነዚህ አድናቂዎች በአማካይ አንድ Swiftie 848 ፓውንድ ያወጣሉ ተብሎ ይገመታል።
እዛ ላይ ለመገኘት ማለት ነው።
አዎ፣ ለኮንሰርቶቿ። ይህ እንግዲህ ብዙ ነገሮችን የሚያጠቃልል ነው። ለምሳሌ በ accommodation፣ ይሄ ሆቴል፣ አልጋ መያዝ፣ ምግብ፣ መጠጡ የመሳሰለው 121 ፓውንድ ድረስ ሊያወጡ ይችላሉ። ለጉዞ ደግሞ 111 ፓውንድ ያወጣሉ። እቃዎች ደግሞ የእሷን የሆኑ ማስታወሻ ነገሮች ለመግዛት 79 ፓውንድ ያወጣሉ። ከአምስቱ አንዱ ደግሞ አዲስ ልብስ እንገዛለን ብለዋል።
እዛ ላይ ለመገኘት ነው።
ለኮንሰርቱ ለመገኘት ማለት ነው። 8% የሚሆኑት ደግሞ ከኮንሰርቱ በኋላ የሚደረጉ የእሷን የተመለከቱ የተለዩ ፓርቲዎች ደግሞ እዛ ላይ እንገኛለን ያሉ ናቸው። ከአድናቂዎቿ ከስድስቱ አንዱ ይሄ የመጨረሻ ያወጣችው፣ በቅርብ ያወጣችው አልበሟን ቀድመው ገዝተዋል፣ pre-order አድርገዋል ማለት ነው። ከስድስቱ አድናቂዎቿ አንዱ የ boyfriend ዷ ትሬቪስ ኬልሲ ይባላል። የአሜሪካን football ተጫዋች ነው እና ፖድካስት አለው New Heights የሚል እና በእሷ ምክንያት የእሱን ፖድካስት እንሰማለን ብለዋል። እንግዲህ ለእሱም ነው የተረፈችው ማለት ነው። ሌሎቹ ተመሳሳይ ከስድስቱ አንዱ ደግሞ እሱ የአሜሪካን football ተጫዋች ነው። እንግሊዛውያን ብዙም ያን ያህል ቦታ የሚሰጡት ስፖርት አይደለም፣ ግን እሱ ስላለና እሷ ደግሞ ስቴዲየም ውስጥ ገብታ ጨዋታውን ስለምታይ ብለው እነዚህን የእሱን ክለብ ጨዋታዎች stream ያደርጋሉ፣ ይከፍላሉ ማለት ከፍለው ያሉ ጨዋታዎች። እና ጥናቱ ላይ እንደሚለው ለምሳሌ እንግሊዝ ውስጥ night club ለመውጣት አንድ ሰው ለማምሸት አማካይ 67 ፓውንድ ሊያወጣ ይችላል። ለኮንሰርቱ ግን አሁን የሚያወጡት ወጪ የዛ 12 እጥፍ ነው። እንደምታስወጣቸው መገመት ትችላለህ። እንግሊዝ ላይ ሰርግ ተጠርተህ የምታወጣው ወጪ ለልብስ ለምናምን ከመሳሰለው በእጥፍ ይበልጣል።
ለአንድ ኮንሰርት።
አዎ፣ ወደ እሷ ኮንሰርት ለመሄድ ማለት ነው። አጠቃላይ ከ1.2 ሚሊዮን በላይ ትኬቶች ተሽጠዋል። በእነዚህ ኮንሰርቶች ለመታደም ሰዎች የገዟቸው ነው።
Ethiopic.